ሰላም ጤና ይስጥልኝ የተወደዳችሁ የጥበብ ቲቪ ቤተሰቦች እንደምን አላችሁ? ከእናንተ ናፍቆትና ፍቅር በስተቀር እኔ በጣም ደህና ነኝ። የድሮ ደብዳቤ ያስመሰልኩታል። ለማንኛውም በረዶና ኃይለኛ ዝናብ የጣለ ከበድ ብሎ ከገባው የሀገራችን ክረምት ጋር አንድ ላይ የመጣው ያው እንደሚታወሰው ሀዘንና መደናገጥ አሁን በትንሽም ቢሆን የድንጋጤና ፍርሃቱ ትንሽ ለቀቅ እያደረገን ነው። ነገር ግን ያው ሀዘን ባናት ባናቱ እየሆነ እንደ ክረምቱ ዙሮን አክሮታል። ያው ሰሞኑንም በቤኒሻንጉል በተፈጠረው ሀዘንና ሞት በዚሁ አጋጣሚ ሀዘናችንን ለመግለጽና መጽናናትን ለቤተሰብ ለመመኘት እንወዳለን። እኛም እስቲ እግዚአብሔር ሰከን ያርገን እላለሁ በዚህ አጋጣሚ። ቅዱስ ሲኖዶስም ያው እስከ ሐምሌ ድረስ የሚቆይ ጸሎተ ምህላ በመላው ዓለም በሚገኙ አድባራትና ገዳማት እንዲደረግ ማወጇ የሚታወስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው። በአሁን ሰዓት ይመስለኛል የአባቶቻችን ጸሎት እኛም እንደ አቅማችን ወደ ላይ ማንጋጠጥና ምሕረት መለመን የሚኖርብን ጊዜ ነው ብዬ አስባለሁ። ከሌላው ጊዜ የባሰ ብዙ ጸሎት ማድረግ የሚኖርብን ጊዜ ነው። ሁላችንም በየሃይማኖታችን ወደ ፈጣሪ በመጸለይ ይችን ቅድስት ሀገር ልንጠብቅ ይገባል ብዬ አስባለሁ። እኔ personally ባለፈው ሀገራችን ላይ አይቼም ሰምቼም የማላውቀው በረዶ ይሁን ድንጋይ ዝናብ መዝነቡን አሳይቻችሁ ነበር። እዛ ቪዲዮ ላይ ያስተዋወኳችሁ ግሩም የሚባለው ጓደኛዬ ሰሞኑን ያው እንደሚታወቀው በሀገራችን ኢንተርኔት ተዘግቶ ነበረ። መብራትም በፈረቃ ከሆነ ይኸው ወራት አለፈ። ደስ የሚለው ነገር ለመኖሪያ ቤቶች ብቻ የፈረቃው ፕሮግራም ቀርቷል የሚል መግለጫ መንግስት ሰጥቶ ነበር። ያው ትናንትናና ዛሬ መብራት አልጠፋም። በዚህ አጋጣሚ ኤልፓን እናመሰግናለን። ቀጥሉበት ብለናል። በዚቹ ታዲያ ውሃና ፍሳሽም አስቡባት፣ ውሃዋ መጣ ሄድ ትላለች። ያው ለነገሩ ሰላማችንም እንደዛው ነው። ታዲያ ይሄ አርቆ አስተዋይ ጓደኛዬ መብራት በመጥፋቱ ምክንያት ሰሞኑን በተደጋጋሚ ያገኘው ነበር። ምክንያቱም ያው ስራው ግድ መብራት ያስፈልገው ስለነበረ ስራ ለትንሽ ጊዜ ፈታ አድርጎ ነበር በፈረቃው ምክንያት። ታዲያ ለምን ጀነሬተር አልገዛም የምትሉኝ ከሆነ በፊት 5,000 ብር ሸጠው የነበረው ጀነሬተር አሁን ከ17,000 እስከ 20,000 ብር ድረስ ገብቷል። ታዲያ ማን ይግዛው ደፍሮ? ለማንኛውም ከግሩሜ ጋር ሻይ ቡና እያልን ቁጭ ብለን ስናወጋ እኔ በመብራት መጥፋቱ በጣም ይናደዳል ብዬ ገምቼ ነበር። እንደውም በጣም ደስተኛ ነኝ ብሎኝ እርፍ። ምክንያቱም ስጠይቀው ታሾፋለህ፣ ማታ ማታ ቤት ስገባ መብራት ስለሌለ ካለምንም መረበሽ ልጆቼና ሚስቴን የማወራበት ጊዜ አገኘው። ቃና የለ፣ MBC 3 የለ፣ MBC 2 የለ፣ ማክስ የለ፣ በዜና የለ፣ ሬዲዮ የለ። ኡፍ ወይ ብለን በቃ እንደ ድሮ ዘመን በኩራዝ ዘመን እንደው እንደ ድሮ እንደ በኩራዝ ዘመን ቁጭ ብለን በቃ ቡናችን አፍልተን እናወራለን፣ እንስቃለን፣ እንደሰታለን። ብቻ ምን አለፋ በመብራት ፈረቃ ምክንያት ቤተሰብ የተመለሰልኝ ሁላችንም ከራሳችን ታረቅን ብሎኝ እርፍ። እኔ በጣም ነበር የገረመኝ። ግሩም ይህንን ሲያወራኝ ታዲያ እኔም በሀሳብ ጭልጥ ብዬ ወደ ልጅነት ጊዜ ከነፍኩኝ። የሆነ ሰሞን ላይ እንደዚሁ መብራት በፈረቃ ነበር የምታስታውሱ ከነበረ። ታዲያ በዛን ጊዜ ከቤተሰቦች ጋር ሳሎን ሰብሰብ ብለን አንድ ሻማ ተለኩሳ እሷም ጭል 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 እያለች እናቴ ከሰል አያይዛ ቡና እያፈላች እጣኑን ከታስ ጨስ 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 እያደረገች ክረምት ጊዜ ነበር ትዝ ይለኛል። በሻሟ ጭላንጭል አባቴ መነጽሩን አድርጎ መጽሐፉን ሲያነብ እኔና እህቴ አያታችን እግር ስር ቁጭ ብለን ተረት ተረት ስትነግረን ከቤት ውጭ የሚሰማን የጅብ ጩኸት እና የውሾች ማላዘን፣ የቤታችን ጣራ ላይ የሚያርፈው የዝናብ ድምፅ፣ አንዳንዴ በድንገት የሚሰማው ልብ ቀጥ የሚያደርግ የመብረቅ ድምፅ ዷ ሲል እኔና እህቴ ዘለን አያታችን ላይ ስንወጣ አባትና እናቴ ልባቸው ስንጥቅ ብሎ በድንጋጤ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲያማትቡ፣ ከሁሉ ሁሉ የሚገርመኝ አንድ ሰፈራችን አባባ ደባ የምንለው ሰውዬ ነበሩ። የድሮ የደርግ ወታደር ነበር። በቃ እንደዛ ዝናብ እየዘነበ መብረቅ እንደዛ እየጣለ መብራት ጠፍቶ በቃ ምንም ሳይፈራ በጨለማ ዘፈኑን እየዘፈነ ይገባ ነበረ። በቃ እኔም በልጅነት አእምሮዬ በቃ ምን ያህል ደፋር ቢሆን ነው በዚህ በምሽት ምንም ጅብ ሳይፈራ ዝናቡን ሳይፈራ ጨለማውን ሳይፈራ የሚሄድ፣ በቃ ይሄማ ጀግና ነው ብዬ አስብ ነበር በልጅነት አእምሮዬ። አንተ ሱራፌል፣ ሱሬ፣ ሱራፌል የጓደኛዬ የግሩም ድምፅ ነበር ከሄድኩበት የልጅነት ወቅቴ በአንድ ጊዜ ምንጥቅ አድርጎ ከሀሳብ ያመጣኝ። አንተ ደግሞ ትንሽ ነገር ሲነገር ዝም ብለህ በሀሳብ የሆነ የምትሄደው የምትጓዘው ነገር አለ። ለነገሩ ግን አንተ አትከፍልበት። ይሄኔ በሀሳብ መጓዝ ታሪፍ ቢኖር ኖሮ እንዴት ጥሩ ነበር፣ አርፈህ ትቀመጥ ነበር ብሎኝ ወደ ጨዋታው ተመለሰ። እንግዲህ ግሩሜ ጨዋታውን ሲቀጥል ልጄም ታወራኝ ጀመረች። ፌስቡክ የለ፣ ቴሌግራም የለ፣ በቃ ምንም የለ፣ በጣት chat የለ፣ በቃ አለቀ። በአፏ ከወላጆቿ ጋር chat ታደርጋለች አለኝ። ከስንት ዓመታት በኋላ የጠፉብኝ ቤተሰቦቼን አገኘው ልካለሁ። ከአሁን በኋላ መብራት መምጣት ራሱ ቢቀጥል እኔ ከቆጣሪው አጠፋዋለሁ እንጂ ቤተሰቦቼንማ መልሼ አላጣም ብሎኝ እንዲህ ሲያስቀኝ ነበር። ለነገሩ ልክ ነህ አልኩኝ። እኔም ያው ለጨዋታው ድምቀት በዚሁ አጋጣሚ ብር ትቆጥባለህ መብራት በማጥፋቱ ምክንያት። ምክንያቱም በፊት መብራት 100 ብር 200 ብር ይቆጥርበት የነበረ ሰው አሁን 800 ብር፣ 900 ብር፣ 1000 ብር ነው የሚቆጥረው። Almost በሶስት እጥፍ በአራት እጥፍ ጨምሯል መብራት ኃይል የሚቆጥረውን ብር። ፍጆታ እንድንቀንስ ነው መሰለኝ። በእኔ ቤት እኮ በቃ አሁን ኃይለኛ በቃ የምሁር አስተያየት መስጠቴ ነበር። ኃይል ትቆጥባለህ የሚለውን ዘንግቼው ማለት ነው። ብር ትቆጥባለህ። እሺ፣ እቺ እንግዲህ እቺን ታህል ለዛሬ share ካረኳችሁ በቀጣይ በሌላ አሪፍ ርዕስ ደግሞ ከች እላለሁኝ። በሉ የውድ ጥበብ ቲቪ ተከታታዮች ለዛሬ በዚህ ይብቃን። በሌላ ጊዜ መረጃን ከወግ ጋር ቀልቀል አድርገን ከተፍ እንላለን። እስኪ እናንተ መብራት በመጥፋቱን ተከትሎ የነበራችሁ የአገር ቤት ትዝታ comment መስጫዋ ላይ አካፍሉን። ሀገረ እግዚአብሔርን ኢትዮጵያ ፈጣሪ ጠብቃት ከነ ሕዝቦቿ እላለሁ። ለዘላለም ኢትዮጵያ ትኑር። ሰላም ጤና ይስጥልኝ። የተወደዳችሁ የጥበብ ቲቪ ቤተሰቦች እንደምን አላችሁ? ከእናንተ ናፍቆትና ፍቅር በስተቀር እኔ በጣም ደህና ነኝ። የድሮ ደብዳቤ ያስመሰልኩታል። ለማንኛውም በረዶና ኃይለኛ ዝናብ የጣለ ከበድ ብሎ ከገባው የሀገራችን ክረምት ጋር አንድ ላይ የመጣው ያው እንደሚታወሰው ሀዘንና መደናገጥ አሁን በትንሽም ቢሆን የድንጋጤና ፍርሃቱ ትንሽ ለቀቅ እያደረገን ነው። ነገር ግን ያው ሀዘን ባናት ባናቱ እየሆነ እንደ ክረምቱ ዙሮን አክሮታል። ያው ሰሞኑንም በቤኒሻንጉል በተፈጠረው ሀዘንና ሞት በዚሁ አጋጣሚ ሀዘናችንን ለመግለጽና መጽናናትን ለቤተሰብ ለመመኘት እንወዳለን። እኛም እስቲ እግዚአብሔር ሰከን ያርገን እላለሁ በዚህ አጋጣሚ። ቅዱስ ሲኖዶስም ያው እስከ ሐምሌ ድረስ የሚቆይ ጸሎተ ምህላ በመላው ዓለም በሚገኙ አድባራትና ገዳማት እንዲደረግ ማወጇ የሚታወስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው። በአሁን ሰዓት ይመስለኛል የአባቶቻችን ጸሎት እኛም እንደ አቅማችን ወደ ላይ ማንጋጠጥና ምሕረት መለመን የሚኖርብን ጊዜ ነው ብዬ አስባለሁ። ከሌላው ጊዜ የባሰ ብዙ ጸሎት ማድረግ የሚኖርብን ጊዜ ነው። ሁላችንም በየሃይማኖታችን ወደ ፈጣሪ በመጸለይ ይችን ቅድስት ሀገር ልንጠብቅ ይገባል ብዬ አስባለሁ። እኔ personally ባለፈው ሀገራችን ላይ አይቼም ሰምቼም የማላውቀው በረዶ ይሁን ድንጋይ ዝናብ መዝነቡን አሳይቻችሁ ነበር። እዛ ቪዲዮ ላይ ያስተዋወኳችሁ ግሩም የሚባለው ጓደኛዬ ሰሞኑን ያው እንደሚታወቀው በሀገራችን ኢንተርኔት ተዘግቶ ነበረ። መብራትም በፈረቃ ከሆነ ይኸው ወራት አለፈ። ደስ የሚለው ነገር ለመኖሪያ ቤቶች ብቻ የፈረቃው ፕሮግራም ቀርቷል የሚል መግለጫ መንግስት ሰጥቶ ነበር። ያው ትናንትናና ዛሬ መብራት አልጠፋም። በዚህ አጋጣሚ ኤልፓን እናመሰግናለን። ቀጥሉበት ብለናል። በዚቹ ታዲያ ውሃና ፍሳሽም አስቡባት። ውሃዋ መጣ ሄድ ትላለች። ያው ለነገሩ ሰላማችንም እንደዛው ነው። ታዲያ ይሄ አርቆ አስተዋይ ጓደኛዬ መብራት በመጥፋቱ ምክንያት ሰሞኑን በተደጋጋሚ ያገኘው ነበር። ምክንያቱም ያው ስራው ግድ መብራት ያስፈልገው ስለነበረ ስራ ለትንሽ ጊዜ ፈታ አድርጎ ነበር በፈረቃው ምክንያት። ታዲያ ለምን ጀነሬተር አልገዛም የምትሉኝ ከሆነ በፊት 5000 ብር ሸጠው የነበረው ጀነሬተር አሁን ከ17 ሺህ እስከ 20 ሺህ ብር ድረስ ገብቷል። ታዲያ ማን ይግዛው ደፍሮ? ለማንኛውም ከግሩሜ ጋር ሻይ ቡና እያልን ቁጭ ብለን ስናወጋ እኔ በመብራት መጥፋቱ በጣም ይናደዳል ብዬ ገምቼ ነበር። እንደውም በጣም ደስተኛ ነኝ ብሎኝ እርፍ። ምክንያቱም ስጠይቀው ታሾፋለህ፣ ማታ ማታ ቤት ስገባ መብራት ስለሌለ ካለምንም መረበሽ ልጆቼና ሚስቴን የማወራበት ጊዜ አገኘው። ቃና የለ፣ MBC 3 የለ፣ MBC 2 የለ፣ ማክስ የለ፣ በዜና የለ፣ ሬዲዮ የለ። ኡፍ ወይ ብለን በቃ እንደ ድሮ ዘመን በኩራዝ ዘመን እንደው እንደ ድሮ እንደ በኩራዝ ዘመን ቁጭ ብለን በቃ ቡናችን አፍልተን እናወራለን፣ እንስቃለን፣ እንደሰታለን። ብቻ ምን አለፋ በመብራት ፈረቃ ምክንያት ቤተሰብ የተመለሰልኝ፣ ሁላችንም ከራሳችን ታረቅን ብሎኝ እርፍ። እኔ በጣም ነበር የገረመኝ። ግሩም ይህንን ሲያወራኝ ታዲያ እኔም በሀሳብ ጭልጥ ብዬ ወደ ልጅነት ጊዜ ከነፍኩኝ። የሆነ ሰሞን ላይ እንደዚሁ መብራት በፈረቃ ነበር የምታስታውሱ ከነበረ። ታዲያ በዛን ጊዜ ከቤተሰቦች ጋር ሳሎን ሰብሰብ ብለን አንድ ሻማ ተለኩሳ እሷም ጭል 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 እያለች እናቴ ከሰል አያይዛ ቡና እያፈላች እጣኑን ከታስ ጨስ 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 እያደረገች ክረምት ጊዜ ነበር ትዝ ይለኛል። በሻሟ ጭላንጭል አባቴ መነጽሩን አድርጎ መጽሐፉን ሲያነብ እኔና እህቴ አያታችን እግር ስር ቁጭ ብለን ተረት ተረት ስትነግረን ከቤት ውጭ የሚሰማን የጅብ ጩኸት እና የውሾች ማላዘን፣ የቤታችን ጣራ ላይ የሚያርፈው የዝናብ ድምፅ፣ አንዳንዴ በድንገት የሚሰማው ልብ ቀጥ የሚያደርግ የመብረቅ ድምፅ ዷ ሲል እኔና አያቴ ዘለን አያታችን ላይ ስንወጣ፣ አባትና እናቴ ልባቸው ስንጥቅ ብሎ በድንጋጤ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲያማትቡ፣ ከሁሉ ሁሉ የሚገርመኝ አንድ ሰፈራችን አባባ ደባ የምንለው ሰውዬ ነበሩ። የድሮ የደርግ ወታደር ነበር። በቃ እንደዛ ዝናብ እየዘነበ፣ መብረቅ እንደዛ እየጣለ፣ መብራት ጠፍቶ፣ በቃ ምንም ሳይፈራ በጨለማ ዘፈኑን እየዘፈነ ይገባ ነበረ። በቃ እኔም በልጅነት አእምሮዬ በቃ ምን ያህል ደፋር ቢሆን ነው በዚህ በምሽት ምንም ጅብ ሳይፈራ፣ ዝናቡን ሳይፈራ፣ ጨለማውን ሳይፈራ የሚሄድ፣ በቃ ይሄማ ጀግና ነው ብዬ አስብ ነበር በልጅነት አእምሮዬ። አንተ ሱራፌል፣ ሱሬ፣ ሱራፌል፣ የጓደኛዬ የግሩም ድምፅ ነበር ከሄድኩበት የልጅነት ወቅቴ በአንድ ጊዜ ምንጥቅ አድርጎ ከሀሳብ ያመጣኝ። አንተ ደግሞ ትንሽ ነገር ሲነገር ዝም ብለህ በሀሳብ የሆነ የምትሄደው የምትጓዘው ነገር አለ። ለነገሩ ግን አንተ አትከፍልበት። ይሄኔ በሀሳብ መጓዝ ታሪፍ ቢኖር ኖሮ እንዴት ጥሩ ነበር፣ አርፈህ ትቀመጥ ነበር ብሎኝ ወደ ጨዋታው ተመለሰ። እንግዲህ ግሩሜ ጨዋታውን ሲቀጥል ልጄም ታወራኝ ጀመረች። ፌስቡክ የለ፣ ቴሌግራም የለ፣ በቃ ምንም የለ፣ በጣት chat የለ፣ በቃ አለቀ። በአፏ ከወላጆቿ ጋር chat ታደርጋለች አለኝ። ከስንት ዓመታት በኋላ የጠፉብኝ ቤተሰቦቼን አገኘው ልካለሁ። ከአሁን በኋላ መብራት መምጣት ራሱ ቢቀጥል እኔ ከቆጣሪው አጠፋዋለሁ እንጂ ቤተሰቦቼንማ መልሼ አላጣም ብሎኝ እንዲህ ሲያስቀኝ ነበር። ለነገሩ ልክ ነህ አልኩኝ። እኔም ያው ለጨዋታው ድምቀት በዚሁ አጋጣሚ ብር ትቆጥባለህ መብራት በማጥፋቱ ምክንያት። ምክንያቱም በፊት መብራት 100 ብር፣ 200 ብር ይቆጥርበት የነበረ ሰው አሁን 800 ብር፣ 900 ብር፣ 1000 ብር ነው የሚቆጥረው። Almost በሶስት እጥፍ በአራት እጥፍ ጨምሯል መብራት ኃይል የሚቆጥረውን ብር። ፍጆታ እንድንቀንስ ነው መሰለኝ። በእኔ ቤት እኮ በቃ አሁን ኃይለኛ በቃ የምሁር አስተያየት መስጠቴ ነበር። ኃይል ትቆጥባለህ የሚለውን ዘንግቼው ማለት ነው። ብር ትቆጥባለህ። እሺ፣ እቺ እንግዲህ እቺን ታህል ለዛሬ share ካረኳችሁ በቀጣይ በሌላ አሪፍ ርዕስ ደግሞ ከች እላለሁኝ። በሉ የውድ ጥበብ ቲቪ ተከታታዮች ለዛሬ በዚህ ይብቃን። በሌላ ጊዜ መረጃን ከወግ ጋር ቀልቀል አድርገን ከተፍ እንላለን። እስኪ እናንተ መብራት በመጥፋቱን ተከትሎ የነበራችሁ የአገር ቤት ትዝታ comment መስጫዋ ላይ አካፍሉን። ሀገረ እግዚአብሔርን ኢትዮጵያ ፈጣሪ ጠብቃት ከነ ሕዝቦቿ እላለሁ። ለዘላለም ኢትዮጵያ ትኑር። አመሰግናለሁ።